በስመ አብ ወወልድ መንፈስ ቅዱስ፣ በስመ አብ ወወልድ መንፈስ ቅዱስ፣ በስመ አብ ወወልድ ምንድን ነው የምታወራው? ከእግዚአብሔር ውጭ የሚመጣ ገንዘብ ጥንቅር ብሎ ይቅር። አምላኬ ምን አሳጥቶኝ እኔ ጌታ ይቅር በል፣ ልጄንም ይቅር በለኝ እባክህ፣ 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 እባክህ።
እማ፣ እማ።
አምላኬ፣ አምላኬ፣ እኔ በቃ ዝም በል፣ ዝም በል፣ ዝም በል ጌታ ሆይ። እኔ ልቀቀኝ። እኔ ወደ መድኃኒዓለም ልሂድና ይሄ ጉድ ያንተን ጉድ ለሱ ልንገረው።
አንቺ ምንድን ነው?
ዞር በል። አይ ምንም ችግር የለም። ከእጄ ልትወጣ ነው። አባ እንደዚህ ታደርገኛለህ? እኔ
ይቅርታ፣ እሺ በቃ።
መድኃኒዓለም ይቅር ይበልህ፣ እሱ ይቅር ይበልህ። ደግሞ እሱን ምሳሌ አድርገህ ከሰይጣን ከጠንቋይ ጋር ታመሳስልብኛለህ። እኔ እሱ ይበልጥልኛል። አምላኬ እኔ ምን ይሻለኛል? ይሄ ልጅ ገንዘብ አትውደድ ልጄ። ይቅር ይበልህ መድኃኒዓለም።
እሺ በቃ እማ ተነሺ፣ ተነሺ በቃ።
እናቴ እድሜሽ በእጄ ቢሆንና ባረዘምኩት ደስ ይለኝ ነበረ፣ ግን እሱ በጌታዬ እጅ ነው። እናት እሷ እውነተኛ ፍቅር ናት፣ የማትቀየር፣ በዙሪያ ያለው ሁሉ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ነው ቆይታ፣ ጤንነት፣ ስራ ሁሉ አማን። እኔ ደህና ነኝ። እንዴት ናችሁልኝ? ዛሬ በሚገርም ቪዲዮ እና አዲስ አስተማሪ ቪዲዮ በሆነ ተመልሼ መጥቻለሁ። ከማን ጋር ነው የምትመጣው ካላችሁኝ፣ ያው ማሚዬ እማ፣ በሌላ ስሟ እኔ እማ ነው ምላት፣ አልማዝ ነው ስሟ፣ ግን አይመጣልኝም አፌ ላይ እማ ነው ምላት። ከእማ ጋር ነኝ እና ዛሬ ያው እንደተለመደው ትንሽ ላስደነግጣት ነው። በምንድን ነው ማስደነግጣት? ዛሬ ያው ባህላችንም ሃይማኖታችንም የማይፈቅደውን ነገር መጥቼ የሆነ ላደርግባት ነው እና ምንድን ነው ማደርግባት? ያው ዛሬ ጠንቋይ ቤት እማ ልሄድ ነው። በቃ ሰራው ሰራው ህይወት ለውጥ እያሳየችኝ አይደለም እና ሰዎች እንዲህ ጠንቋይ ቤት ምናምን ነገር ከተካሄደ ያልፍልሃል ተብያለሁ እና ቤቱንም አሳይቶኛል። የጠንቋዩንም ቤት ሄጄ አንድ ዙር አናግሬዋለሁ። ነገ ተመልሰና ብለውኛል ምናምን ነገር እላታለሁ። ያው ሙስሊም እህት ወንድሞቼ፣ ኦርቶዶክሳውያን፣ መላው ክርስቲያንና ሙስሊሞች እንደዚህ አይነት ነገር የለም። በሃይማኖታችንም ስነ ምግባራችንም ከልጅነት ጀምሮ በቤተ ክርስቲያን በመስጊድ ውስጥ ነው ያደግነው እና አስተማሪ በሆነ ቪዲዮ ነው ብዬ ያሰብኩት። ማሚ ምን ትላለች አላቅም እና እስቲ አብራችሁኝ ተከታተሉ። እማን ትንሽ እናስደነግጣታለን። ያው እማ በጣም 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 ስሜታዊ እንደምትሆን እርግጠኛ ነኝ። ይህን ነገር ኬታ መጣው ሁሉ በጣም እንደምትገረም እርግጠኛ ነኝ እና ተከታተሉኝ። ምን ይመስላል ቪዲዮን አብራችሁኝ ተከታተሉኝ። እስከዛ መልካም ቆይታ ብለን ወደ ማሚ ጋር እና ደግሞ ቪዲዮን ተሙ ነው የሚቀርጸኝ። ተሙ አብሮኝ መጥቷል። መኪናውን ሰፈር አቁመናል። ተደብቀ ተሙ ስትቀርጽ ማለት ነው እንዳታይ ከበሩ አካባቢ ትሆንና ከዛ በኋላ ነው የምትወስደኝ። ካየች ደግሞ በእንደዚህ አይነት ነገር ባለፈው prank ስላረኳት መጠርጠሯ ስለማይቀር እንደዛ ታደርጋለህ። አብረን እንሄድና እኔ ዝም ብዬ እንደተደበርኩ ሰው ምናምን ነገር ቁጭ ብዬ ጠራታለሁ። ከዛ በኋላ ምን እንደምትለኝ አብረን እናያለን። እስከዛ መልካም ቆይታ ቤተሰቦች። እሺ ቤተሰቦች፣ ቤት መጥቻለሁ። ቤት ስመጣ ቡና ምናምን ተፈልቶ ጠጥተው ይሆን ምናምን ነገር ሳይሄዱ አይቀርም። ጓሮቱንማ ብቻ ካሜራማን አንተ ተደበቅ እዛ ጋር እንጨት ውስጥ እሺ፣ ተው ድምፅ እንትን እንዳትል እንጨቷን እንትን በልና እማን ጠራታለሁ። እንግዲህ እስቲ እንደምትደነግጥ ተስፋ እናደርጋለን። ዛሬ እስቲ ሊያዛት ያቺን የገጠር ሚስቴን ይዛ መታ ጉድ የሰራችኝን ቪዲዮ አይታችኋል አይደል? ዛሬ ደግሞ እስቲ ማዘሯን ላንጫጫት፣ ትንሽ ትንሽ አይደለም በደንብ ላንጫጫት እና እስቲ ቆየች ትመጣለች ብዬ ነበረ። እማ፣ እማ፣ የት ሄደሽ ነው? ነይ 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 ነይ፣ በእናትሽ ደስ ብሎኛል ዛሬማ። ኧረ ዛሬ ደስ ብሎኛል። እማ ውይ እስቲ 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 ቀፍ ቀፍ
ምን አገኘ?
ምስር ብላ ምስራች ይባላል። ነይ ነይ ቁጭ በይ ቁጭ በይ ቁጭ በይ። መጀመሪያ ነይ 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 አጠገቤ ጋር።
ኧረ ዛሬ ምን ተገኘ?
ከዚህ በኋላ life ኣችን ሊቀየር። ነይ እስቲ እስቲ ነይ ጠጋ በይልኝ፣ አትራቂ። ነይ Life ኣችን ሊቀየር ነው።
እሺ። ጥሩ።
የሚገርም መላ አግኝቻለሁ።
ምን አገኘ?
ምን መሰለሽ? ወይኔ ምን ብዬ እንደምጀምር አላውቅም።
ብቻ ደስ ብሎኛል። ከዚህ በኋላ ማለት ነው የምትፈልጊውን ህይወት የጀመርሽውን ቤት ትጨርሻለሽ። እኔም መኪና ይኖረኛል። ታውቂያለሽ፣ ለፍቻለሁ። ትምህርቱንም የተማርኩ ነው፣ ስራም ስሰራ ምንም ጠብ የሚል ነገር የለም እና ከግራ ገብቶኝ ነበረ። ግን የሚገርም መላ አግኝቼ ህይወቴ ሊቀየር ነው።
ምን አገኘ ንገረኛ እንዴ?
እኔ በእናትሽ እቀፊኝ መጀመሪያ።
ምን አገኘ ንገረኝ። ቆይ ልስማ እንጂ መጀመሪያ።
እቀፊኝ።
መጀመሪያ ልስማ እንዴ፣ ሳልስማ ምኑን አቀፍኩ?
እቀፊኝ።
አይ አላቅፍም። ንገረኝና ደስ የሚለኝ ከሆነ አቅፈዋለሁ።
እሺ። መሰለሽ፣ አዎ ዩቲዩብም ጀምሬ ነበረ አይደል?
አዎ።
እሱንም እየሰራው ምናምን ነበረ። Class እማራለሁ ታውቂያለሽ። በውጪም ሌላ ስራ ሞክራለሁ። ሞያሌ ሆነ ምን ሆነ ወደዛ ወደዚህ ብያለሁ፣ ግን ምንም ጠብ የሚል ነገር የለም ነበር። እና አንቺ ትላንት አይደል የምሰማው ሰው ለካ እንዳለ ሀብታም የሆነው በዚህ ነው ለካ።
ምን ሆኖ?
አንቺ በእናትሽ ሄድኩኝ እኮ እነሱ ጋር።
የት የት?
መጀመሪያ ማለት ነው የሆነ ሰውዬ አግኝቼ ሲያወሩ ሰማሁና
እሺ።
ህይወቴ እንዲቀየር ትፈልጋለህ እንዴ አለኝ። እሺ ምናምን ነገር ስለው አሁን የሚገርም አባቢ ምናምን የሚባሉ አሉ አለ፣ እዛ ይሄዳሉ ምናምን ሲለኝ በሆነ ብቻ እንትን ጠንቋይ ቤት አለ።
የት? በስመ አብ ወወልድ መንፈስ ቅዱስ፣ በስመ አብ ወወልድ መንፈስ ቅዱስ፣ በስመ አብ ወወልድ ምንድን ነው የምታወራው?
ምን ችግር አለ?
ምን ችግር አለ? እግዚአብሔርን ጠይቀህ ያጣኸው ምን አለ?
ኧረ እማ ደግሞ ምን ችግር አለ? ሄጄ በቃ
ኧረ በስመ አብ፣ ኧረ በስመ አብ።
እማ ደግሞ ደስ ብሎኛል በእናትሽ።
ኧረ ዝም በል። ኧረ ሰውም እንዳይሰማህ አንተ ዝም በል።
ምንድን ነው ምን ችግር አለ?
እግዚአብሔርን መካር ጀመርክ ለገንዘብ ብለህ።
መሽካድኩኝ። መሽካድኩኝ።
እንደ ክደት እኮ ነህ ጠንቋይ ቤት መሄድ። ጠንቋይ ራሱ ምን ያቅና ነው ደግሞ አንተ ጠንቋይ ቤት የምትሄደው?
አይ፣ እማ ደግሞ
ኧረ ዝም በል። ይሄን ነው እንደ
የምንፈልገውን እኮ ቤት
ኧረ ጠንቀር ብሎ ይቅር። እግዚአብሔር ምን አሳጣን እኛን? አንተ ጠንቋይ ቤት የምትሄደው እኔ ምን መልካም ነገር ልትነግረኝ እንደዚህ እንደው እንደሞቀ ብዬ ሊሰማ ስል የባሰ ያለ። በስመ አብ ወወልድ መንፈስ ቅዱስ። ኧረ ዝም በል።
የምርሽን ነው?
በል ቤተ ክርስቲያን ሂድ። ለንስሐ አባትን ይሄን ንገርና ንስሐን ተቀበል።
አይ፣ እማ ደግሞ ምንድን ነው?
አዎ እግዚአብሔር እኛን ያሳጣን የለም፣ አንተን የሚያሳጣህ ነገር የጠየቀህን ሁሉ እየሰጠ። እመቤታችንስ ምን ትልሃለች? አንተን ያሳጣችው ነገር አለ?
እማ እኔ መች በቃ
በስመ አብ ይሄን ነው እንደ እንዴት መልካም ነገር ልነግረኝ ነው ብዬ ውስጥ ምን ያህል እንደተደሰተ። ምን ሆንክ አባ? መድኃኒዓለም እኛን ያሳጣን ነገር አለ?
እያካበድሽ ነው።
አይደለም፣ አይደለም። በዚህ የሚመጣ ገንዘብ ጥንቅር ብሎ ይቅር። እግዚአብሔር ያደርግልናል። አሁንም እያደረግልን።
አንቺ ግን ምን ችግር አለ?
ኧረ ዝም በል ችግር ነገ ያጠፋል።
ይሄማ ምን እንዳሉኝ
በዛ መንገድ የሚከተሉ ዛሬ የት እንዳሉ አታውቅም፣ ሰምተህም አታውቅም።
እማ እኮ ነው እኮ ሄጃለሁ።
ኧረ ዝም በል። ሄደህ ሂድ ለንስሐ አባቴ ቶሎ ንስሐዬን አውረድ፣ ስግደቴን ውሰድ።
አዎ።
እኔ ይሄን አልሰማም፣ እግዚአብሔር ይቅር በለኝ በል። እኔ ይሄን አልሰማም። በስመ አብ ወወልድ መንፈስ ቅዱስ። እኔን እግዚአብሔር መች እድሜ ጤና ነሳኝ፣ ገንዘብ መች አሳጣኝ። እናንተንስ እንዴ
እማ በቃ እኔ መኪና ምናምን በቃ በአንዴ ማግኘት ነው
እናንተን ሳሳድግ እግዚአብሔር ከጎኔ ሆኖ እመቤታችን ከጎኔ ሆና ምን ያሳጣችው ነገር አለ? በአንተ እድሜ ደግሞ አንተ ምን ታቅና ምን አይተህ አጣህና ነው ወደዛ መንገድ አስበ ሰው እንዲያለኝ ብለህ የምትሄደው? ባይሆን እንደዛ ላሉ ሰዎች እግዚአብሔር ይቅር በል፣ ይሄ መንገድ ተው፣ ወደ እግዚአብሔር መንገድ ተመለስ ብለህ መምከር የነበረብህ አምላክ ምን አሳጥቶ ነው አንተ ወደ ጠንቋይ ቤት ሄጄ መኪናዋ ነገ ትገለበጣለች መስሎሃል። ገንዘቡም ነገ አመድ ይሆናል። ከላይ ከመድኃኔዓለም ያልመጣ ገንዘብ ምንም ጥቅም የለውም። አንድዬ ለእኔ አለ። እኔ እናንተን ጠንቋይ ቤት ሄጄ ነው እንዲያሳደግኩት።
አይደለም ግን በቃ ከዚህ ቤት ከዚህ ቤት መውጣት አትፈልጊም?
ኧረ ዝም በል ዝም በል። እወጣለሁ፣ መድኃኔዓለም ያወጣኛል።
ኧረ እማ መኪና በቃ እንዲህ
ኧረ አንተ ይቅር በል። ዳግም ይሄን ቃል አጠገቤ እንዳታነሳ። ይሄን ለመራ ሰውም ወደ ንስሐ እንዲመለስ ንገረው። በደንብ ቁጭ አርገህ መክረኸው። ይሄ መጥፊያ መንገድ እንጂ ማግኛ መንገድ አይደለም። የሰይጣን መንገድ ትከተላለህ። አንተን እኮ የፈጠረው እግዚአብሔር እንጂ ሰይጣን አይደለም። አምላኪ ማን እንደሆነ አታውቅም። አሀ አምላኪ ሰይጣን ሊሆን ነው።
እማ መቻልኩኝ እኔ እኮ በቃ መኪናውን ምናምን
ኧረ ዝም በል፣ ኧረ ዝም በል። ኧረ መኪና አባቱ ቆርቆሮ ቆርቆሮን በእግዚአብሔር ትለውጣለህ።
መች ቀየርኩ እኔ።
ኧረ ዝም በል ዝም በል ዝም በል እንዴ! እኔ እሪ ብዬ ልጮህ ነው። አንተ ልጅ የምታናግረኝ የምትነግረኝ ነገር ደስ አይለኝም።
ኧረ ገኝ ጭራሽ እግዚአብሔርን ለመካድ የሰይጣን መንገድ ለመሄድ ያገኘሃትንም እንዳታጣ።
ደስ ብሎኝ አሁን።
ኧረ ምንም ደስ አይበልህ፣ ደስ አይበልህ፣ ደስ አይበልህ። አንተ ልጅ እረፍ፣ እረፍ ብዬሃለሁ። እግዚአብሔር ይቅር ይበልህ፣ ይቅር ይበልህ። አንተን ጸበል ያስፈልግሃል። በቃ እኔ ሁሉንም ትቼ አንተን ጸበል ይዤ ካልሄድኩ በስተቀር እንደ እግዚአብሔርን ወደ መካድ ደርሰህ ወደ ሰይጣን አምልኮ እየገባህ እያለ ጤናማ ነህ ይላለሁ እንዴ? ኧረ የጉድ ያለ። በል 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 በል፣ እችን ያገኘሃትን እንዳያሳጣ አምላክ እንዳይቆጣ፣ የእሱ ቁጣ ምመለስ አይምሰልህ። ሰይጣንን በእግዚአብሔር ኃይል ትመልሳለህ። እግዚአብሔርን በምን ትመልሳለህ? ሰጪውም ነሺውም እግዚአብሔር ነው።
እናማ ምንድን
በቃ ዝም በል አታንሳ። ሌላ ሌላ ጫወታ መጫወት ከፈለግ ተጫወት። ኧረ ዝም በል እንዴ! ይሄ ያወራል ወይስ ይቃዣል? ቅዠታ። ይሄን ደግሞ ከነማን ጋር ውለህ ነው ይሄ አይነት ሀሳብ አምጥተህ ለእኔ በቁም ነገር የሚታጋራኝ? ጥሩ ጓደኞች አይደሉ እንደ ያሉ እግዚአብሔርን የሚያመልኩ በየገዳሙ የሚሄዱ ልጆች ጋር እየዋልክ ደግሞ ይሄን ከማን ሰይጣን ጋር ተገናኝተህ የሰይጣን መንገድ ለመጓዝ ፈለግ? ማን ነው ንገረኝ። እሱን ሰው ለእኔ ንገረኝ፣ ንገረኝ።
ምን ይሰርልሻል?
ሊወቀው ሊወቀው ሊወቀው። ይሄ ሰው አይደለም ሰይጣን ነው። ሰይጣን እኮ በአይን አታይም። ክፉ ተግባር ነው ሰይጣን የሚያስብለው። አንተም አሁን ወደ ሰይጣናዊ መንገድ እየሄድክ ሰይጣን ልትሆን ነው። ሆንክ እንዴ? ገንዘብ እንደ ልብ ላንቺ ቤት ይሰራለሁ፣ መኪና ይገዛለሁ። ኧረ ጥሩ አይደለም። ከእግዚአብሔር ውጭ የሚመጣ ገንዘብ ጥንቅር ብሎ ይቅር። አምላኬ ምን አሳጥቶኝ እኔ ጌታ ይቅር በል፣ ልጄንም ይቅር በለኝ እባክህ፣ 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 እባክህ።
እማ እማ
አምላኬ አምላኬ፣ እኔ በቃ ዝም በል፣ ዝም በል፣ ዝም በል ጌታ ሆይ፣ እኔ ልቀቀኝ። እኔ ወደ መድኃኒዓለም ልሂድና ይሄ ጉድ ያንተን ጉድ ለሱ ልንገረው።
አንቺ ምንድን ነው?
ዞር በል። አይ ምንም ችግር የለም። ከእጄ ልትወጣ ነው። ሰይጣን ሊቆጣጠርህ ነው። ይሄ በየፌስቡኩ የሚታየው የተከመረው ገንዘብ ወደ እኔ እንዲመጣ አይምሰል። ጠፊ ነው፣ ወረቀት ነው። ገደል እየገባህ ነው። ኧረ በል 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 አባ ቶሎ በልና ብቻል ራስንም አድን ያንንም ሰው አድን። ያን የምታድነው በማን ነው? በአንዱ በመድኃኒዓለም በእመቤታችን ልጅ እምዬ ማርያም ይቅር ትበል፣ መድኃኒዓለም ልጇ ይቅር ይበል። ኧረ ጌታ ሆይ አትስማብኝ። መንፈስ ቅዱስ አሐዱ አምላክ መጣሁ እኔ።
እማ የት ነው የምትሄጂው?
ኧረ መጣሁ መጣሁ።
ወይኔ ቤተሰቦች፣ መድኃኒዓለም በጣም ነው የተናደደችው። አይታችኋል እንግዲህ ዱላ ይሁን ምን እንደሚመጣ አላውቅም። ብቻ ካሜራ አንተ እዛ አሁን የሆነ ነገር ከተፈጠረ እኔ ወጥቼ እሄዳለሁ እንጂ እስኪ ወይኔ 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 ማዘር በጣም ተሰማት። የምር ላቁመው እንደ ቪዲዮ ነው። ይቅርታ መጣች መጣች። ወይኔ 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 ምን እየሰራች እንደሆነ እሱ ነው የማውቀው።
ና ና ና ና ተነስ፣ መድኃኒዓለም ደጁ ሄጄ ይሄን አምላኬ ይቅር በለኝ፣ መድኃኒዓለም ልጄን ይቅር በለኝ እባክህ እባክህ። እንሂድ መድኃኒዓለም እንሂድ። ልበስ ልበስ።
የት ነው?
ይህን በተናገርከው አንደበትህ መድኃኒዓለም ደጅ እግዚአብሔር ሆይ ይቅር በለኝ አባቴ ይቅር በለኝ በል።
የት ነው?
ከዛ እኔ አንተን ጸበል ነው መውሰድ። ተነስ፣ ጤናማ ነህ እንዳንተ ቤት ይሰራለሁ።
አልሄድም እማ።
ኧረ ቤት እግዚአብሔር እያኖረኝ ነው። ቤት ሰርቶ እያኖረኝ ነው። የመጨረሻ ቤት እግዚአብሔር ዘንድ ነው። እኔ ቤት የሚፈልገው መኖሪያ ቤት ላይ ነው። ለንስሐ ወይኔ ለንስሐ ያብቃኝ ለደሙ ስጋ አብቃኝ ብዬ እየጸለይኩ ባለ ሰዓት አንተ እንዲህ ትሆንብኛለህ። ና ና ና ና ና ና መድኃኒዓለም እንሂድ።
የት ነው የምሄደው? አልሄድም እማ እኔ።
አዎ ድሮ እንዴት ትሄዳለህ? እ? አጠመቁ ና ና ና ና ና እኔ ልጅ ና፣ ይኸው በቃ ጸበል ያስፈልግሃል አንተ ና ና ና
ምንድን ነው የሚያጠምቀው? የት ነው? እማማ አውቄ ነው አውቄ ነው። እግዚአብሔር ከእናትህ ሞት
ወይኔ ወይኔ ይሄ ልጅ እኔ ምን ይሻለኛል?
ና፣ ይኸው፣ እማማ
አምላክ እኔን ደግሞ በዚህ መጣ።
በዚህ መጣ አባ።
ይቅርታ ይቅርታ።
እግዚአብሔር ልታጣላኝ በዚህ መጣ።
ይቅርታ ይቅርታ በቃ።
ወይ ይቅርታ ወይ ይቅርታ፣ ምኑን ይቅርታ ልበል እኔ? እግዚአብሔር መድኃኒዓለም እሱ ይቅር ይበል። በዚህ ደግሞ prank መጣህ ወደ እኔ። ኧረ ጌታዬ ምን ይሻለኛል? ኧረ ምን ይሻለኛል?
እማ በቃ ይቅርታ።
ኧረ ምን ታደርገኛለህ አንተ?
እሺ በቃ።
ኧረ አንተ ልጅ ተው ተው። ደግሞ በዚህ prank እኔን ትሰራኛለህ? አይ prank።
እሺ በቃ።
አባ እንደዚህ ታደርገኛለህ? እኔ
ይቅርታ። እሺ በቃ።
መድኃኒዓለም ይቅር ይበልህ፣ እሱ ይቅር ይበልህ። ደግሞ እሱን ምሳሌ አድርገህ ከሰይጣን ከጠንቋይ ጋር ታመሳስልብኛለህ። እኔ እሱ ይበልጥልኛል። አምላኬ እኔ ምን ይሻለኛል? ይሄ ልጅ ገንዘብ አትውደድ ልጄ።
እማ እሺ በቃ ይቅርታ።
ገንዘብ ከላይ ነው የሚመጣው።
ወድጄ አይደለም እማ ወድጄ አይደለም።
በሱ በረከት ነው የምትኖረው። እና ምን ልትሆን ነው እንደዚህ ደግሞ በዚህ አይነት prank የመጣህብኝ?
እሺ በቃ ይቅርታ።
ወይ የኔ ይቅርታ ግድ የለም፣ ይቅር በለኝ በል እሱን አምላክን ይቅር በል በል። እኔ ይቅር ይበልህ መድኃኒዓለም።
እሺ በቃ እማ ተነሺ ተነሺ በቃ ተነሺ በቃ እማ እማ በቃ።
ይቅር በለው። እሺ እሺ።
Prank ነው እኮ እማ።
Prank አልኩኝ እኮ ይሄን ቃል ባወጣኸው ይቅር ይበልህ።
እሺ እሺ በቃ።
አዎ ይቅር በለኝ በላ።
እሺ በቃ ይቅር በለኝ ይቅር በለኝ በቃ እሺ በቃ እሺ እሺ ነይ ወደ ቤት ግቢ በቃ።
በል። ወይኔ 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 ወይ Prank ወይ prank ወይ prank prank ጉድ አመጣ።
ይቅርታ እሺ ወደ ቤት ግቢ በቃ። በቃ እኔ እመጣለሁ። እሺ እማ
ሂድ መጀመሪያ ደጁ ደርሰህ
እሺ እሺ እሄዳለሁ እማ። እኔ ልቀልድ ነው አልኩት ማርያምን እማ።
አይ እንደ አይነት ቀልድ አለ። አንተ በሌላ የምታመጣው ቀልድ የሚከብድ ነገር ነው።
እሺ በቃ።
እኔ ምን ይሻለኛል አምላኬ ይቅር በለው እባክህ።
ና ና በቃ እማ በቃ ይቅርታ። እኔ እኮ ለ prank ብዬ እኮ ነው።
አያውቁምና ይቅር በላቸው ትላለህ። እኔ ጌታ ይቅር በለኝ።
እሺ እሺ በቃ።
ምን ይሻለኛል? እኔን በማይሆን መንገድ prank እየሰራኝ ነው።
እግዚአብሔር ፈጣሪ
የጉድ ያለ የጉድ ያለ።
ቤተሰቦች ማይሆን ነገር አደረኩ መሰለኝ። ና ና ተው እኔ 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 ና ና ወይ ወይ በቃ ማዘር በጣም ነው የተሰማት። ማርያምን ማይሆን ነገር አደረኩ መሰለኝ። እኔ አስተማሪ ነው ማለት ሁሉም ይማርበታል ብዬ ነበር ያሰብኩት። ማለት እኔ እዚህ ጋር አቆመችኝ እናቴ መብርሃን ድንግል ማርያም የእሷ ውለታ ቅዱስ ሚካኤል ፈጣሪ መድኃኒት ኢየሱስ ክርስቶስ በእነሱ ምሕረት እኔ ተገብቶኝ ሳይሆን ሳይገባኝ ኃጢአተኛ ሆኜ ሳለው እንደ ሰው አድርጎ ያቆሙኝ እነሱን ረስቼ ሳይሆን ማለት ሙስሊምም ልንሆን እንችላለን፣ ክርስቲያንም ልንሆን እንችላለን። ሙስሊሞች በፈጣሪያቸው እኛም ክርስቲያኖች በፈጣሪያችን እንታመናለን እና እናቴ ንጹሕ ክርስቲያን ናት። እንዲህ አይነት ነገር እኛ ቤት የለም። ግን ትንሽ ላስደንግጣት ብዬ ነበረ። እያለቀሰች ነው ማለት ገብቼ እንደዚህ ነው ብዬ ማለት አልፈልግም። ያለቀሰች ነው የምር ተንበርክካ ሁሉ እንትን እያለች ነው እና በጣም ተሰማት። በጣም ይቅርታ በዚህ አጋጣሚ እናንተንም ካስከፋኋችሁ በጣም ይቅርታ። ይሄ እኛ ባህላችንም ሃይማኖታችንም አይፈቅድም እና አስተማሪ ነው እንደዚህ አይነት ቦታ መሄድ አይገባም ብዬ እንጂ በክፋት ወይ ይሄ ጥሩ ነው ወይም የሆነ promotion ለመስራት ምናምን አይደለም። ማለት እኛ ኢትዮጵያኖች የምንታወቀው በንጹህ ልቦናችን በእምነታችን ጠንካራነታችን ነውና ያን ነገር እናቴ አንጸባርቃ እንደምታሳይ ተምሳሌት እንደምትሆን እርግጠኛ ሆኜ ነው። እንደዚህ አይነት ነገር እሺ እንደማትለኝ አውቃለሁ፣ ግን ለሌሎችም መማሪያ ይሆናል ብዬ እንጂ በክፋት አይደለም። እስቲ እኔ እሷን ላረጋጋት፣ እናንተን ከወዲሁ ልሰናበታችሁ። ያው በቀጣይ ቪዲዮ ተመልሰን እስክንገናኝ ድረስ መልካም ቆይታ። በጣም ይቅርታ በዚህ አጋጣሚ። እስቲ በቀጣይ ቪዲዮ አንድ ላይ እንመጣለን፣ ወይም ለዚህ ምላሽ እንድትሰጥ አደርጋለሁ። ብቻ በጣም ተሰምቷታል። ይቅርታ እናንተን በርቱ።